ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ታህሳስ 8 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት ግን የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። በዛሬው ዕለት በኢትዮጵያ ጉዳይ የተጠራ የተባበሩት መንግስታት ሰብአዊ መብቶች ምክር ቤት ስብሰባ ብዙ አነታርኳል። የኢትዮጵያ የቁርጥ ቀን ወዳጆችና ጠላቶችም ተለይተውበታል። ሙሉ መረጃውንም ዘርዘር አድርገን ይዘነዋል፣ ሰሙታላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ ገብተዋል። በወሳኝ ጉዳይም ከቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን ጋር መክረዋል። ምዕራባውያኑ የኢትዮጵያንና የቱርክን ድሮን እያገናኙ ዘገባዎችን ሲሰሩም ተስተውለዋል። ዘርዘር አድርገን ይዘነዋል። ህወሓት እጅግ አሳፋሪ በሆነ መልኩ በአማራ ክልል ሊተኩ የማይችሉ ቅርሶችን መዝረፉንና ማውደሙ ተረጋግጧል። ምን ዘረፈ፣ የትኛውንስ ቅርስ የሚለውን መረጃችን ይዞታል። የአሜሪካ መንግስት ኢትዮጵያን በተመለከተ ያወጣው መግለጫም አለ። ይዘቱን በተመለከተ ዜናችን ይዞታል። እነዚህና ሌሎች መረጃዎችን በዜና ቆይታችን ተካቷል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ለመሳተፍ ቱርክ ኢስታንቡል ገብተዋል። ጠቅላይ ሚኒስትሩ ቱርክ መግባታቸውን ተከትሎም ከቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን ጋር በዛሬው ዕለት የሁለትዮሽ ምክክር ያደረጉ መሆኑንም የቱርኩ ፕሬዝደንት ጽሕፈት ቤት በለቀቀው መረጃው አመላክቷል። ጠቅላይ ሚኒስትሩ ኢስታንቡል ሲደርሱ የሀገሪቱ ከፍተኛ የስራ ኃላፊዎችና በቱርክ የሚገኙ የኢትዮጵያ ዲፕሎማቶች አቀባበል አድርገውላቸዋል። ከቱርክ አፍሪካ አጋርነት ስብሰባ ጋር በተያያዘ የምዕራባውያኑ ሚዲያዎችን በሰፊው ዘገባዎችን እያሰራጩ ያሉበት የቱርክንና የአፍሪካ ሀገራትን የጦር መሳሪያ ግብይትን በተመለከተ ነው። በዚህ ረገድም በተለይም የቱርክ ተዋጊ ድሮኖች የበርካታ አፍሪካውያንን ቀልብ እንደሳቡና ኢትዮጵያን ጨምሮ ቱኒዚያና አንጎላ ከቱርክ ድሮኖች ጋር በተያያዘ ከአፍሪካ ሀገራት ስማቸው የተነሳ ሀገራት ናቸው። ቱኒዚያ የቱርክን ድሮን በመረከብ የመጀመሪያዋ ሀገር ተደርጋ የተገለጠች ሲሆን፣ አንጎላ እነዚህኑ ጨራሽ የተባሉትን ለመግዛት ፍላጎት ያሳየች ሌላኛዋ አፍሪካዊት ሀገር ተደርጋ በፍራንስ 24 ዘገባ ውስጥ ተካታለች። ኢትዮጵያ ከህወሓት ጋር ያደረገች ባለው ፍልሚያ የቱርክን ድሮን በእጇ ያስገባች መሆኗንም ይኸው ዘገባ ያመላከተ ሲሆን፣ ከዚሁ ጋር በተያያዘ የቱርክ የመከላከያና አቪዬሽን ኤክስፖርት ወደ ኢትዮጵያ የላከው ከባለፈው የፈረንጆቹ አዲስ ጥር ወር እስከ ባለፈው ህዳር ወር ድረስ በነበሩት ጊዜያት ከ94.5 ሚሊዮን ዶላር ወደ 235 ሚሊዮን ዶላር ከፍ ያለ መሆኑንም ይኸው ዘገባ ጨምሮ አመላክቷል። አሜሪካ መራሹ የምዕራቡ ዓለም ቱርክ ለኢትዮጵያ የጦር መሳሪያ ሽያጭ እንዳታከናውን በአንድም ይሁን በሌላ መልኩ የራሱን ተጽዕኖ ሲያሳርፍ መቆየቱ የሚታወስ ነው። ሆኖም የቱርክ መንግስት ለእንደዚህ አይነቱ ተጽዕኖ ባለመንበርከኩ ኢትዮጵያ በማንኛውም ሰዓት ከኛ የምትፈልገው የጦር መሳሪያን መሸመት ትችላለች የሚል ምላሽ ነበር ለምዕራቢያኑ ውትወታ የተሰጠው የቱርክ ምላሽ። እስካሁን ባለው ሁኔታ ከህወሓት ጋር እየተደረገ ባለው ፍልሚያ የኢትዮጵያ መንግስት ድሮኖችን በስራ ላይ እየዋለ ነው። ሆኖም ድሮኖቹ የቱርክ ይሁኑ ወይንም የቻይናው ወይንም ደግሞ ሁለቱም በትክክል በኢትዮጵያ በኩል በተረጋገጠ መልኩ የወጣ መረጃ የለም። በዛሬው ዕለት ኢትዮጵያን በተመለከተ በአውሮፓ ህብረት ተጠርቶ በተካሄደው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ስብሰባ ላይ የኢትዮጵያ የቁርጥ ቀን ወዳጆች ነጥረው ወጥተውበታል። ጠላቶችም በዚሁ መጠን በዚሁ መድረክ ላይ ተለይተው ታይተዋል። የዚህ ስብሰባ ዋነኛ ዓላማ በትግራይ የዘር ማጥፋት ስም ኢትዮጵያን በማዕቀብ ጫናና ከዓለም በማግለል ማዳከምና ማፈራረስ ነው። ሆኖም በዚህ ስብሰባ አሜሪካና አጋሮቿ ኢትዮጵያን ለመጉዳት ሲንቀሳቀሱ፣ ሩሲያና ቻይና እንደቀደመው የኢትዮጵያ አጋርነታቸውን ገልጸዋል። የዚሁ ካውንስል አባል የሆኑት አፍሪካውያን በካሜሮን በኩል የምዕራቡን ሀሳብ ተቃውመው ከኢትዮጵያ ጎንም ቆመዋል። ቻይና በግልጽ ጉዳዩ ጣልቃ ገብነት ነው፣ መፍትሄውም በኢትዮጵያኖች እጅ ነው ስትል ግልጽ አቋሟን አሳውቃለች። በዛሬው ዕለት ኢትዮጵያን በተመለከተ የተባበሩት መንግስታት ሰብአዊ መብቶች ምክር ቤት የተጠራው ልዩ ስብሰባን አስመልክቶ የአሜሪካ መንግስት አቋሙን በበኩሉ ገልጧል። በዚህም የአሜሪካ መንግስት አቋም በሚል ከጄኔቫ በተለቀቀው መረጃ አሜሪካ በኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በሲቪሎች ላይ የደረሰውን ጉዳት በተመለከተ አጣሪ አካል ተቋቁሞ ጉዳዩ እንዲመረመር እንዲጠራ አቋሟ መሆኗን አስታውቃለች።
በዚሁ US Mission to International Organizations in Geneva በሚል በወጣው መግለጫ የኢትዮጵያ መንግስት ለተጎጂዎች የምግብ እህል እንዳይደርስ በተደጋጋሚ እያደናቀፈ ነው ካለ በኋላ የአሜሪካ መንግስት ረሃብን እንደ ጦርነት ስልት መጠቀምን ያወግዛል ሲልም ተናግሯል። ከዚህም በተጨማሪ በርካታ የትግራይ ተወላጆች ሕይወታቸው አደጋ ላይ በሚጥል መልኩ እያሰረ በመሆኑ ይህም ጉዳይ ሊጤን ይገባዋል ብሏል። የአማራ ኃይሎች በምዕራብ ትግራይ የትግራይ ተወላጆችን ስልታዊ በሆነ መልኩ እየገደሉ የመሆናቸውን ጉዳይ አሳስቦኛል ሲል ይኸው መግለጫው አመላክቷል። ህወሓትም ቢሆን እያካሄደ ያለው ግድያና የአስገድዶ መድፈርንም እናወግዛለን ሲልም የህወሓትን ጥቅል ወንጀል ቀለል አድርጎ አልፎታል። የታሰሩ ትግራውያን ይፈቱ፣ ጥፋተኞችም ለፍርድ ይቅረቡ ሲልም የአሜሪካ መንግስት በዚሁ መግለጫው ላይ ተሳልቋል። ኢትዮጵያ በተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት የሚተላለፉ ውሳኔዎችን እንደማትቀበል አስታወቀች። በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ የምክር ቤቱ ልዩ ስብሰባ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉትን የጋራ ምርመራ የናቀ መሆኑን ገልጸዋል። የኢትዮጵያ መንግስት በሁለቱ ተቋማት የቀረቡ ምክረ ሀሳቦችን ተግባራዊ እያደረገ እንደሚገኝና የሚኒስቴሮች የጋራ ግብረ ኃይል ተቋቁሞ ስራዎች እየተከናወኑ እንደሚገኙ ተናግረዋል። ይህ ባለበት ሁኔታ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት የጋራ ጥናቱን ወደ ጎን በመተው ይህ ስብሰባ እንዲጠራ ማድረጉ የተወሰኑ ኃይሎች የፖለቲካ መጠቀሚያ መሆኑን የሚያሳይ ነው ብሏል። ልዩ ስብሰባው የጋራ ጥናቱን በመናቅ የጠራው ኢትዮጵያን የማተራመስ አጀንዳ ያለውና ኢትዮጵያ በምክር ቤቱ የሚተላለፉ የትኛውም አይነት ውሳኔዎችን እንደማትቀበል፣ እንደማትተገብርና ትብብርም እንደማታደርግ ነው አምባሳደር ዘነበ ያስገነዘቡት። በተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት አባላት በስብሰባው ላይ የቀረበው የውሳኔ ሀሳብ እንዲቃወሙና ውድቅ እንዲያደርጉም ጠይቀዋል። ምክር ቤቱ አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልሎች ንጹሐን በመጨፍጨፍ፣ ሴቶችን በመድፈር፣ የጤና የትምህርት ተቋማትንና የኢንዱስትሪ ፓርኮች ላይ ዘረፋና ውድመት ሲፈጽም አለማውገዙና ዝምታን መምረጡ የምክር ቤቱ ገለልተኝነት ጥያቄ ውስጥ ያስገባ ነው ብለውታል። ከዚሁ ጋር በተያያዘ ወደ ሌላኛው ዜናችን እንውሰዳችሁ። የኢትዮጵያ የሰብአዊ መብቶች ኮሚሽን የተመድ ሰብአዊ መብት ኮሚሽን ካውንስል በትግራይ ግጭት ለተፈጸሙ የሰብአዊ መብት ጥሰቶች አዲስ መርማሪ ቡድን ለማቋቋም ማቀዱን እንዳሳሰበው ለካውንስሉ በላከው ደብዳቤ አስታወቀ። ኮሚሽኑ የካውንስሉ አካሄድ የግጭቱ ተዋናይ ወገኖች የአንዱን ዓለም አቀፍ ምርመራ ውጤት ውድቅ በማድረግ የሌላ ዓለም አቀፍ ምርመራ ውጤትን እንዲቀበሉ አደገኛ በር ይከፍታል በማለትም አስጠንቅቋል። አሁን ጊዜው የኢትዮጵያ የሰብአዊ መብቶች ኮሚሽንና የተመድ ሰብአዊ መብቶች ኮሚሽነር የጋራ ምርመራ ሪፖርት ያቀረቡባቸው ምክረ ሀሳቦች የሚተገበሩበት፣ የመንግስት አዎንታዊ እርምጃዎች የሚደገፉበት፣ ተጎጂዎች የሚካሱበት፣ ወንጀለኞች የሚጠየቁበትና ከሰኔ በኋላ ያሉ የመብት ጥሰቶች የሚጣሩበት እንጂ በተመረመረ ጉዳይ ላይ ሌላ ምርመራ የሚደረግበት መሆን እንደሌለበትም ኮሚሽኑ አሳስቧል። ህወሓት በአማራና አፋር ክልሎች ያደረሰው ከፍተኛ የሆነ ውድመት እጅግ ከፍተኛ መሆኑን ጥፋቶቹ ይፋ ሲሆኑ አስደንጋጭ ውጤቶች እየታዩ ነው። ከዚሁ ጋር በተያያዘም ከጤና ተቋማት እስከ ትምህርት ተቋማት፣ ከግል ኢንዱስትሪዎች እስከ አገልግሎት መስጫ ተቋማት ድረስ እንደዚሁም ግዙፍ መሰረተ ልማቶች ድረስ በዘለቀ በዚሁ ዘረፋና ውድመት አማራ ክልል 270 ቢሊዮን ብር በላይ ውድመት የደረሰበት መሆኑንም የክልሉ መንግስት ከዚህ ቀደም አስታውቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ለብሔራዊ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ በአማራ ክልል ብቻ 2159 የጤና ተቋማት መውደማቸውን ተናግረዋል። ይህ እስካሁን ባለው ዳሰሳ የታወቁ መሆናቸውን የገለጹት ሚኒስትሯ ሌሎች ያልታዩ ቦታዎች እንደሚኖርና አሁንም በህወሓት ኃይሎች ተይዘው በሚገኙ ቦታዎች ያሉ በመኖራቸው ቁጥሩ ከዚህ ሊበልጥ ይችላል ብለዋል። ዘረፋና ውድመት ከተፈጸመባቸው የጤና ተቋማት መካከል 1707 ጤና ኬላዎች፣ 418 ጤና ጣቢያዎች እና 34 ሆስፒታሎች መሆናቸውን ሚኒስትሯ አስረድተዋል። የአማራ ክልል ጤና ቢሮ በበኩሉ በተፈጸሙ ዘረፋና ውድመት ሳቢያ 3.7 ሚሊዮን በላይ ዜጎቹ ለሕክምና እጦት መዳረጋቸውን ለክልሉ መገናኛ ብዙሃን ተናግሯል። ይህ ብቻ አይደለም። በትምህርቱ ዘርፍ ከመጀመሪያ ደረጃ ትምህርት ቤቶች እስከ ዩኒቨርሲቲዎችና ብሎም እስከ ምርምር ጣቢያዎች ድረስ የደረሰ ዝርፊያና ውድመት ቀላል ሆኖ አልታየም። የወሎ ዩኒቨርሲቲ በህወሓት ኃይሎች ውድመትና ዝርፊያ እንደተፈጸመበትና በቢሊዮን ብሮች የሚገመት ጥፋት እንዳጋጠመው ዩኒቨርሲቲው አስታውቋል። በደሴና በኮምቦልቻ ካምፓሶች ላይ በተፈጸሙ ጥፋት የመማር ማስተማር ስራውን ያቆመው ዩኒቨርሲቲው የመማሪያ ክፍሎቹ፣ ቤተ ሙከራዎቹ፣ የላቦራቶሪ ግብዓቶቹ፣ የመኝታ ክፍሎችና ሌሎች ለዕለት ከዕለት የሚያስፈልጉት ክፍሎች በከፍተኛ ሁኔታ ጉዳት እንደደረሰባቸው የዩኒቨርሲቲው ምክትል ፕሬዝዳንት ዶክተር አማረ ምትኩ ለቢቢሲ ገልጸዋል። የኮምቦልቻ የኢንዱስትሪ መንደር የከተማዋ የግልና የመንግስት ማምረቻ ኢንዱስትሪዎች እንዳልነበር ሆነዋል። አብዛኛው ንብረት ተጭኖ ወደ ትግራይ እንዲጓጓዝ ተደርጓል። መጓጓዝ የማይችለውን ንብረት ደግሞ በቀጣይ አገልግሎት ሊሰጥ በማይችልበት መልኩ ሙሉ በሙሉ እንዲወድም ተደርጓል። በዚሁ በአሸባሪ ቡድን በኮምቦልቻ ደረቅ ወደብ በነበሩ ከ100 በላይ እቃዎችን በያዙ ኮንቴነሮች ላይ ዘረፋና ውድመትም ተፈጽሟል። የላሊበላ ኤርፖርት በአየር ማረፊያ ውስጥ የነበሩ የተለያዩ ቁሳቁሶች ተዘርፈው የቀሩት ደግሞ አገልግሎት በማይሰጡበት ደረጃ ጉዳት እንዲደርስባቸው ተደርጓል። ሌላው ቀርቶ ቅርስ ሳይቀር ተዘርፎ ወደ ትግራይ እንዲጓጓዝ ተደርጓል። በደሴ ከተማ የሚገኘው የደሴ ሙዚየም ዘረፋና ውድመት እንደተፈጸመበትም የአማራ ሚዲያ ኮርፖሬሽን በዛሬው ዕለት ዘግቧል። በዚህ ታሪካዊ በሆነው የደሴ ሙዚየም ባህልን፣ ታሪክንና ማንነትን የሚያሳዩ ሰነዶች ተሰንደው ይገኙበት የነበረ መሆኑ የተመላከተ ሲሆን በተጨማሪም ከ450 ዓመታት በላይ ያስቆጠሩ የሸክላ ውጤቶች፣ አጼ ምኒልክ የተጠቀሙባቸው የጦር ሜዳ መነጽሮች፣ ከወርቅና ከብር የተሰሩ ታሪካዊ ቅርሶች በሙሉ መዘረፋቸውና መውደማቸው ተነግሯል። በንጉስ ሚካኤል ቤተ መንግስት ውስጥ የነበረው ይህ ሙዚየም በ1973 ዓ.ም አሁን ወደሚገኝበትና ዲቪዥን ተብሎ ከሚጠራው ኮረብታማ ቦታ ላይ ተዛውሮ አገልግሎት እየሰጠ የነበረ መሆኑም ተመላክቷል። በዚህ ዘረፋ የደረሰው ውድመት ገና ተጣርቶ አልወጣም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።